ሰላም አድማጭ ተመልካቾቻችን፣ በረከት ግዛቸው ከተማው አፍሪካ ጋር ከባልደረባዬ ጋር ተመልሼ መጥቻለሁ። ነገሮች ትንሽ ተባብሰዋል። ሰበር መረጃ ደርሶናል። ለመስቀሉ እንሮጣለን የሚለው ጉዳይ ፖሊስ ባለቀ ሰዓት መግለጫ ከሰጠ በኋላ እየተሰሙ ያሉ ጉዳዮች ትንሽ ጠንከር ይላሉ። እንኳን በደህና ቆየኸኝ ነው የሚባለው።
እንኳን በደህና ጠበቅኸኝ ወንድሜ።
እንግዲህ በእነዚህ ጉዳዮች ላይ አዳዲስ የተሰሙ መረጃዎች አሉ። ከላይም የተለያዩ ገጾች ላይ የተላለፉ ያሉ እውነቶችን እንደዚሁ screenshot አድርገን ከላይ ያሳየናቸውን አድማጭ ተመልካቹ ብዙዎች ጋር በሚገርም ሁኔታ ብዙዎች ጋር ፖሊስ ይሄ ሩጫ እንደማይካሄድ ጥቆማ አልተሰጣቸውም፣ ይህን ደግሞ አልተነገራቸውም እና እየወጡ ለዛ ዝግጅት እያደረጉ ነው። የደረሳቸውም እንሮጣለን የሚል ነገር ውስጥ የገቡ ነው። ይሄ ትንሽ የተወሳሰበ ነገር እየፈጠረ እንደሆነ አንዳንዶች እያወሩ ነው።
አዎ ልክ ነህ። ያው ብዙ ጊዜ ኢትዮጵያ ውስጥ አሁን በተደጋጋሚ ብዙ ሰቆቃዎችን እየሰማን ነው። መግታት አለብን፣ መተባበር አለብን፣ ለራሳችን ማወቅ አለብን። ኢትዮጵያ ብዙ ደም እየፈሰሰባት ነው። ይህም ደግሞ ነገ የሚሆነው ነገር አይታወቅም።
አስፈሪ ነው። አሁን ነገ ላይ
ባለስልጣናቱም እንደምታየው ከመተኮስ ወደኋላ አይሉም፣ እየገደሉን ነው።
እስከዛሬ ባየነው ሁኔታ
እስከዛሬ ባየነው ነገር ማለት ነው። እና ምንድን ነው ለህዝቡ መጠንቀቅ አለበት። ነገሮችን በብልጠት ነው መሄድ ያለብን እንጂ ያው ቁጥራችን ስለበዛም እነሱ ምህረት አያደርጉልንም። ከአሁን በፊትም እያየን ነው። ህዝቡ እንዲጠነቀቅ ነው እኔ የማሳስብ አደራ የምለው ማለት ነው።
አሁን ከላይ እያየናቸው ያሉ መረጃዎች እንግዲህ በፌስቡክ ላይ በትንሹ በጣም በትንሹ በጣም ብዙ ሰዎች ጋር የደረሱ ናቸው እና እነዚህ በጣም በብዙ ሺዎች ተመልካች ያገኙ share የተደረጉ ናቸው፣ like የተደረጉ ናቸው። በእነዚህ ገጾች ደግሞ የኦርቶዶክስ ተዋሕዶ ቤተክርስቲያን ብቻም ሳይሆን የፕሮቴስታንት ገጾችም እንደዚሁ መፈቀድ አለበት፣ ከዚህ ጋር መንግስት ጣልቃ መግባት የለበትም፣ የተያዘበትን ፕሮግራም የለም፣ ለምን እስከዛሬ ድረስ ዝም አሉ የሚል ነገር አንስተው የፕሮቴስታንት ገጾች በራሱ ይህንን ጉዳይ ትኩረት ሰጥተውበት እየሄዱ ነው። ያም ሆነ ይሄ ዋናው ጉዳይ ምንድን ነው? ነገ ብዙዎች ጋር አልደረሰም። ሩጫው እንደሚካሄድ ነው የተነገረው። ሩጫው እንደሚሄድ ነው የተነገረው። አሁን ከአንድ ሁለት ደቂቃ በዚህ አጋጣሚ መሀል ላይ ገብተን መግለጫውን እናሳያችኋለን። መግለጫውን ተመልክታችሁ ከዛ ስንመለስ ደግሞ በዚህ ጉዳይ ላይ እናወራለን።
ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ ሚያዝያ 2 ቀን 2014 ዓመተ ምህረት ለመስቀሉ እሮጣለሁ በሚል መሪ ቃል ከመገናኛ ዲያስፖራ አደባባይ ወደ ደብረ ዕንቁ ልደታ ለማርያም ቤተ ክርስቲያን የሩጫ መርሃ ግብር መዘጋጀቱ ይታወቃል። ይህንን መርሃ ግብር አስመልክቶ አዘጋጅ ኮሚቴው በዝርዝር መርሃ ግብሩን ያሳወቀ ሲሆን ይህንን ተከትሎ የአዲስ አበባ ፖሊስ ኮሚሽን የክልከላ መግለጫ መስጠቱ ይታወሳል። ስለሆነም ጥያቄው ሕጋዊነትን ያልተከተለ ነው በማለት ያስተላለፈው መልእክት ከእውነታው ያፈነገጠ መሆኑን በዚህ አጋጣሚ ለማሳወቅ እንወዳለን። ሩጫውን በተመለከተ ለአዲስ አበባ ከተማ ከንቲባ ጽሕፈት ቤት መስከረም 27 ቀን 2014 ዓመተ ምህረት የፈቃድ ደብዳቤ የገባ ቢሆንም በወቅቱ በነበረው የመንግስት ምስረታ ጋር ተያይዞ የሚጋጭ በመሆኑ ቀኑን በህዳር 19 ቀን 2014 ዓመተ ምህረት በመቀየር ከአዲስ አበባ ሀገረ ስብከት ሊቀ ጳጳስ ደብዳቤ የገባ ቢሆንም በአስቸኳይ አዋጅ ምክንያት ሩጫውን ማድረግ አልቻልንም። ይሁን እንጂ ጥያቄውን ለሁለተኛ ጊዜ በድጋሚ ለአዲስ አበባ ከተማ ከንቲባ ጽሕፈት ቤት በደብዳቤ አሳውቀናል። ስለሆነም በዚሁ በዛሬው ዕለት የሩጫው መርሃ ግብሩን አስመልክቶ ባወጣነው መግለጫ መሰረት የአዲስ አበባ ፖሊስ የሩጫውን ፈቃድ ሕጋዊ አለመሆኑን ገልጾ የሰጠው መግለጫ ሁኔታውን ያላማከለ መሆኑን እንገልጻለን። በመሆኑም ፖሊስ ባወጣው መግለጫ መሰረት በነገው ዕለት ማለትም ሚያዝያ 2 ቀን 2014 ዓመተ ምህረት የሕዝበ ክርስቲያኑን ደህንነት ሲባል መርሃ ግብሩ ለመሰረዝ የተገደድን መሆኑን እያሳወቅን በመጨረሻም ቲሸርቱን ለገዛውና ለተቀረው ሕዝበ ክርስቲያን መርሃ ግብሩ ለሚያዝያ 30 ቀን 2014 ዓመተ ምህረት ለማድረግ ከወዲሁ ጥያቄያችንን እንደምናቀርብ ለማሳወቅ እንወዳለን። የአባቶቻችን አምላክ እግዚአብሔር ይመስገን። አሜን።
ስለዚህ መግለጫውም ላይ ያለው positive ነገር ነው። ምክንያቱም ፖሊስ አላስጠነቀቃቸውም። ይሄ ዋና ኮሚቴዎቹ አሉ። በአንድ ስልክ ደውሎ ጠርተው ከህግ በታች ነው ያሉት እነዚህ ወጣቶች ለቤተ ክርስቲያን የሚሯሯጡ ናቸው። የመስቀሉም ዓላማ ትልቁ መስቀል እንስራ ነው የተባለው። በእመቤታችን እድሜ ልክ 64 ሜትር ወደ ላይ እንሰራለን ያሉት፣ ሌላ እነካለን አላሉም፣ እንበጠብጣለን አልተባለም። እና
ምን መሰለህ በረከት፣ ላቋርጥህና ይቅርታ፣ ብዙ ጊዜ ህዝብ አይበድልም። ብዙ ጊዜ ህዝብ ትክክል ነው። በቃ የህዝብ ድምፅ ሁሌም መሰማት አለበት። ግን አሁን እየሆነ ያለው በተቃራኒው ነው። መንግስት power ኡን ማሳየት ይፈልጋል። ያለውን ጡንቻ።
ጥቅሙ ምንድን ነው? በተለይ ከሃይማኖት ጋር ትኩረት አድርጎ።
እሱ እኮ ነው አሁን ጥቅም እንደሌለው የታወቀ ነው። ፕሮቴስታንቶች አሁን እየደገፉ እንደሆነ አይተናል። ሁሌም የሚያናክሱን ከላይ ያሉ ሰዎች ባለስልጣን ነን ባለስልጣን እኛ ነን ባዮች ናቸው። ይሄ ደግሞ ምንም የሚጠቅመው ነገር የለም፣ ደም ከመፋሰስ ውጭ፣ ራሳችንን ከማቆራቆዝ ውጭ። አይተው እንደሆነ አሁን የጥምቀት ዕለት እንደዚህ እንደዚህ አትያዙ አሉና ሰውን መግደል ጀመሩ።
አረንጓዴ፣ ቢጫ፣ ቀይ ባንዲራ ይዛችሁ መውጣት አትችሉም፣ ባለቀ ሰዓት ነው የተባለው።
አዎ፣ መብታቸው እኮ ነው እንደፈለጋቸው ማድረግ ማለት ህጉን በማይጣረስ መልኩ አረንጓዴ፣ ቢጫ፣ ቀይ ያዙ፣ ጥቁር ያዙ፣ ምንም ያዙ፣ ምንም መሳሪያ አልያዙም አይደለ? መሳሪያ ያልያዝን ሰው ደግሞ በመሳሪያ መግደል፣ ህዝብህ ላይ መተኮስ ማለት ምን ትለዋለህ? ወይ ደግሞ ለእንደዚህ ለሰይጣን የሚገብሩ ናቸው ብዬ ነው እኔ አንዳንዴ ለሰይጣን የሚገብሩ ናቸው ብዬ አስባለሁ።
እንዲሁም ከዚህ በፊት በተደጋጋሚ ይሄ የሳጥናኤል ጎል ኢትዮጵያ ላይ ያለውን character እነሱ እንደ character እንደ ልቦለድ አድርገው ቢጻፉም ብዙዎች አሁን እያነሱ ያሉትና እየተነጋገሩ ያሉት ምን አይነት አጀንዳ አለው መንግስት? ምክንያቱም ምናልባት ከዚህ በፊት በተካሄዱ ነገሮች ላይ በቀጥታም ወይም በተዘዋዋሪ ከፕሮቴስታንት ወንድሞቻችን ጋር ከዚህ በፊት በቅርቡ ከአንድ ሳምንት በፊት የተገደለ ወጣት አለ፣ ሰማዕት የሆነ ወጣት አለ። በዛ ጉዳይ ላይ መንግስት ማስተካከል ቀድሞ ማስተካከል የሚችለውን ነገር ሁሉም በየሃይማኖቱ ገብቶ የራሳችንን ቤተ ክርስቲያን እናስተካክል ወይም ደግሞ መብት እናስከብራለን በሚል ግጭት ተፈጥሮ ነበረ። ያም ሆነ ይሄ በዛ መሀል ግን ማስተካከል የሚችለው መንግስት በህጉ ላይ እንዳስቀመጠው 500 ሜትር ያክል ርዝመት ወይም ደግሞ ክፍተት መኖር አለበት የሚለውን 20 ሜትር ላይ ቦታ ሰጥቶ አየህ ሁለት ወንድማማቾችን ያገዳድላል። አሁን ስንመጣ ግን እንደዚህ አይነት ነገሮች አይደሉም። በሰላማዊ መንገድ ለዛውም በጣም ተመልካች ያላቸው ተወዳጅ የሆኑ አርቲስቶች ናቸው ሲያስተዋውቁት የነበሩ ኮሚቴ ውስጥ ያሉት እነዚህ ሰዎች ናቸው። በቀላሉ ጠርተዋቸው አብረዋቸው እኮ ሌላ ፕሮጀክት ይሰራሉ። ጠርተዋቸው ይሄ ጉዳይ እንዲህ መሆን የለበትም አልተፈቀደም ማለት ይችላሉ። ሳይፈቀድ ደግሞ እነዚህ አርቲስቶችም ሆኑ የኮሚቴው አባላት ይህንን ነገር አያደርጉ። ሲኖዶሱም ሆነ ከላይ ያሉት አካላትም ይሄ ማረጋገጫ ሳያገኝ ለእነዚህ ወጣቶች አሳልፈው አይሰጡም። ይሄ መረጃውም አለን። ነገር ግን ባለቀ ሰዓት የመስቀል አደባባዩ ጉዳይ፣ የወይብላ ማርያም ጉዳይ፣ የቅርቦቹ አሁን በአቃቂ ቃሊቲ በኩል የተፈጠረው ነገር ሳይረግብ እንደዚህ አይነት በጣም የሚያሳፍር ነገር ሲነሳ ህዝቡ እርስ በራሱ ወይም ሙስሊምና ኦርቶዶክሱ፣ ፕሮቴስታንትና ኦርቶዶክሱ፣ ሌላውም ሰው ሳይሆን ህዝቡ ችግር የለበትም። ነገር ግን በጣም በሚገርም ሁኔታ አሁን መንግስት ምን እያራመደ ነው ከዚህ ህዝብ ጋር በተለይ በተለይ ደግሞ ከኦርቶዶክስ ተዋሕዶ ቤተክርስቲያን ምዕመናን ጋር የሚለው አንዱ ጥያቄ
እኔ ማለት መንግስት ማለት ነው አሁን ብዙ ጊዜ ስታየው በየቦታው ክርስቲያኖች በመስቀላቸው እምነት ስለያዙ ብቻ እየተገደሉ ነው፣ በየቦታው ማለት ነው፣ እየተቃጠሉ ነው፣ ቤታቸው ንብረታቸው እየወደመባቸው ነው። እና መንገድ ጠራጊዎች አሉ በስውር ማለት ነው። ለዚህ ለሉሲፈር ወይም 666 የአውሬው መንፈስ መንገድ ጠራጊዎች አሉ። መንገዱን እየጠረጉለት ነው። እኔ እንደሚገበኝ ማለት ነው። እኔ እንደምረዳው
ሌሎቹም አንዳንዶች እየተመለከትኩ ያለሁት ይሄንን በደንብ እንዲሁም በመረጃ አስደግፈው
ሁሉንም ነገር ስታየው አሁን እያንዳንዱን ነገር ይሄ እንዴት ይሆናል ብለህ ትጠይቃለህ እኮ።
እዚህ ደረጃ ደረሰ።
አዎ፣ ይሄኛው እንዴት ሊሆን ይችላል ምናምን ብለህ ስትጠይቅ ማለት የማይሆነውን ነገር በቀላሉ መፍታት የሚቻለውን ነገር በጣም ትንሿን ነገር እነሱ exaggerate አድርገው በጣም ለጥጠው በጣም አግዝፈው ህዝብን ተኩሶ እስከ መግደል ድረስ አይነት ድረስ ይደርሳሉ።
ማዘዝ በሚችሉበት፣ በስልጣናቸው በተቀመጡበት ማዘዝ በሚችሉበት።
አዎ፣ በጣም ጥቂቷን ነገር አሁን እንደው ከዚህ ጋር እንኳን አንድ አይሆንም ወይም ደግሞ አይሄድም ልትል ትችላለህ። በባለፈው ኮሮና የገባ ጊዜ ቻይናዎች በ2 ቀን ትልቅ ህንፃ ገንብተው ወይም ደግሞ ትልቅ የሕክምና ቦታ እንትን ብለው ጨርሰዋል። በ2 ቀን ውስጥ ማለት ነው። ምን ያክል ቢሮክራት እንደሌለበት ይታያል። እነዚህ ግን የሆነ ነገር ውሳኔ እንኳን ለማስተላለፍ ወይንም ውሳኔ ለመስጠት እስከ ዛሬ ድረስ የተወሳሰበ ነው። አየህ፣ ያን ነገር እነሱ የሚያረዝሙት ወይንም ደግሞ እየቀጣጠሉ የሚጎትቱት ህዝቡን የሆነ ችግር ውስጥ ለመክተት አይነት ነገር ነው ብለህ ትደመድማለህ። አሁን ብዙ ሰዎች ያልሰሙ ሰዎች አሉ። በቃ ይሄ ነገር ይደረጋል ብለው የሚያምኑ ሰዎች አሉ።
በጣም በርካታ ሰዎች እኛም አስፈርቶን እኮ ፕሮግራሙን አሁን በዚህ ሰዓት እየሰራን ያለ ነው። አሁን ይሄንን ሳይሰሙ ጠዋት 2 ሰዓት ላይ ተነስተው የሚሄዱ ሰዎች አሉ።
አዎ፣ እሱን እኮ ነው የምልህ። አዎ፣ ይሄን ነገር ማለት እንዳይሰሙ ይፈልጋሉ ማለት ነው። ሰውን በቃ ለመግደል target ያደረጉ ሰዎች ናቸው አሉ ማለት ነው ከመንግስት አካላት። እና የኦርቶዶክስ ልጆች፣ የተዋህዶ ልጆች መንቃት አለብን፣ መተባበር አለብን። ከመቼውም ጊዜ በላይ እያንዳንዷን ነገር attentively መከታተል አለብን፣ መደራጀት አለብን። መሞት የለብንም። እዚህ ጋር መብቃት አለበት። ብልጦች መሆን አለብን።
በጣም በሚገርም ሁኔታ አሁን እንግዲህ አሁን እስካሁን እዚህ እየሰራን ባለንበት ደረጃ ላይ ሚዲያዎችም የተለያዩ ገጾችም ሩጫው እንደሚካሄድ ነው የተገለጸው።
አዎ
ቅድም ፖሊስ ካስታወቀ በኋላ አይካሄድም የሚለው ነገር ነበር። አሁን ግን ማንም አያስቆመንም፣ ማንም ይሄንን ነገር ሊያስቆም አይችልም በሚል ሁሉም ገጾች ይህንን እያደረጉ ነው ያሉት። መጨረሻ ላይ ቪዲዮንም እናስቀምጣለን የተሰጠውን መግለጫ። በጣም ያሳዝናል። አሁን ይሄ ልክ ይሄን ከሰራም በኋላ ከሰዓታት በኋላ እንግዲህ ቀጥታ በህዝበ ክርስቲያን ይወጣል። የማያውቀው ህዝብ ይበዛል። ባለቀ ሰዓት ማታ ምሽት ላይ የተለቀቀው መግለጫው ነገሮች ወደ ለየላቸው ነገሮች ይገባሉ። አሁን ላይ ከአባቶች በዚህ ፕሮግራም ላይ ተጋብዘዋል። ታዋቂ ግለሰቦች በዚህ ፕሮግራም ላይ ተጋብዘዋል። ማን ላይ ተተኩሶ እንግዲህ እነማን ይሞታሉ፣ ድምፃቸው የሚያሰሙት ይበዛሉ። ይሄ እየተፈለገ ነበረ። ቅድም እንዳልከው መንግስት ከጀርባው አንዳች ነገር ይፈልጋል ይመስለኛል። እስካሁን እስከዛሬ ባደረገው ነገር የረካም አይመስለኝም እና ምናልባትም ያስደነግጣል እስካሁን ያሉት ነገሮች በአንድም በተዘዋዋሪ መንገድ ጠቅላይ ሚኒስትሩን ጥያቄ ውስጥ ይከተዋል።
አዎ
በአንድም በተዘዋዋሪ መንገድ ክብርት ከንቲባዋን ጥያቄ ውስጥ ይከተታል።
አዎ
ስለዚህ ይሄ እንደ ቀላል የሚታይ ነገር አልነበር። አዲስ ነገር ቢሆን እሺ ቀላል ነው እኮ። አሁን ከዚህ በፊት የተካሄዱ ነገሮች ስላሉ፣ ጥያቄዎች የተነሱበት ነገር ስላለ መልሰው እነሱን እንደሚጠይቁ እንደሚነካቸው ስለሚያውቁ እንደዚህ አይነት ነገሮችን በቀላሉ በአንድ ስልክ መፍታት ይችላሉ። ሆን ተብሎ ግን በዚህን ሰዓት መደረጉ መገለጹ እንደዚህ አይነት ነገር መሆኑ እንዳልከውም ከጀርባቸው አንዳች የሆነ ነገር እንዳለ የሚፈልጓቸው ነገሮች እንዳሉ የሚያሳብቅ ነው።
አዎ
ከህዝብ ጋር እልህ መጋባት ብቻም አይደለም፣ ከዛም የዘለለ ነገር አለ። ውድ አድማጭ ተመልካቾቻችን፣ የአሚዲያ ቤተሰቦቻችን እንግዲህ በዚህን ሰዓት ወደ እናንተ ሰበር መረጃዎችን ይዘን የመጣ ነው። የኦርቶዶክስ ተዋሕዶ ቤተክርስቲያን ልጆች ጠቅላላ በየገጹ በተለያዩ ሚዲያዎች እንግዲህ ሩጫው ፖሊስ ከገለጸ በኋላ ቢደረግም ግን ጠቅላላ ገጾች ላይ አሁን ከላይም እያሳየናችሁ እንዳለ ነው ሩጫው አይቋረጥም ይካሄዳል የሚል እንግዲህ አቋም ነው የያዘው መንግስት ወይም ደግሞ ፖሊስ ደግሞ የአዲስ አበባ ፖሊስ ደግሞ አይካሄድም ትክክለኛ አይደለም የሚል ነገር ይዘዋል።
ልጆች ነገ እንደማይደረግ share።
ነገ ሊፈጸም የሚችለውን ነገር እንግዲህ በጣም በጥንቃቄ መከታተል አለባችሁ። ባካችሁም በተለያዩ ገጾች ፌስቡክ፣ ቴሌግራም፣ ቲክቶክ የተለያዩ ገጾች ላይ ይህንን እውነት ይህንን ነገር አዳርሱና በዚች ምሽት ውስጥ ቢያንስ ብዙዎች ጋር እንዲዳረስ ቢያንስ ተጠንቅቀው እንዲወጡ መውጣት ካለባቸው እንኳን ተጠንቅቀው ሰዎች እንዲወጡ ህፃናቶችን ይዘው እንዳይወጡ በጣም ምክንያቱም ሁለቱም ይካሄዳል ብለዋል፣ እነዚህ አይቋረጥም ብለዋል። መንግስት ወይም ደግሞ ፖሊስ አይካሄድም የሚል ነገር አቋም ይዟል፣ መግለጫ ለቋል። በዚህ መሀል ህፃናቶችን ይዘው ይወጣሉ፣ አረጋውያን ይወጣሉ። በዚህ መሀል ነገሮች ሌላ ነገር እንዳይሉ መውጣት ካለባቸው ራሱ መውጣት ተገቢ ሆኖ ያመነበት ሰው ይወጣል። እኛም ቦታው ሄደን ሁኔታውን እናስተላልፋለን። በዚህ መሀል ግን ነገሮችን ትኩረት አድርገው ሰዎች እንዲደርሳቸው አሁን አሁን እያደመጣችሁ ለብዙዎች በተለያዩ ገጾች ላይ እንድታደርሱ እንጠይቃለን። አቋሙ የሩጫ ይካሄዳል የሚል ነው።
ፖሊስም በአቋሙ ጸንቷል። አዲስ የወጣ ነገር እስካሁን የለም። ይኸው መሽቷል። 5 ሰዓት ነው ይሄን እየሰራን ያለ ነው። አድማጭ ተመልካቾቻችን አብራችሁን ስለነበራችሁ እናመሰግናለን። መግለጫውን 2 ደቂቃ የምትፈጀዋን እሱን ወደ እናንተ በቪዲዮን እናስቀምጥላችሁና በቀጣይ ደግሞ አዲስ ነገር ካለ እንደዚሁ በሰበር መረጃ ተመልሰን እንመጣለን። ተሙ አብረኝ ስለነበርክ እጅግ በጣም አመሰግናለሁ።
እኔም እጅግ በጣም አመሰግናለሁ በረከት።
በረከት ግዛቸው ከአሚዲያ አብሬያችሁ ቆየውኝ። እንደተለመደው ኢትዮጵያ ሀገራችን ታላቅነቷን ትኖር በሚል የዛሬው ፕሮግራሜን እዚህ ላይ ቋጫለሁኝ። ሰላም ለሀገራችን፣ ሰላም ለምድራችን። ክብራትና ክብራን ጤና ይስጥልኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ለመላው የኢትዮጵያ ኦርቶዶክስ ተዋሕዶ እምነት ተከታዮች በሙሉ ሚያዝያ 2 ቀን 2014 ዓመተ ምህረት ለመስቀሉ እሮጣለሁ በሚል መሪ ቃል ከመገናኛ ዲያስፖራ አደባባይ ወደ ደብረ እንቁ ልደታ ለማርያም ቤተክርስቲያን የሩጫ መርሃ ግብር መዘጋጀቱ ይታወቃል። ይህንን መርሃ ግብር አስመልክቶ አዘጋጅ ኮሚቴው በዝርዝር መርሃ ግብሩን ያሳወቀ ሲሆን ይህንን ተከትሎ የአዲስ አበባ ፖሊስ ኮሚሽን የክልከላ መግለጫ መስጠቱ ይታወሳል። ስለሆነም ጥያቄው ሕጋዊነትን ያልተከተለ ነው በማለት ያስተላለፈው መልእክት ከእውነታው ያፈነገጠ መሆኑን በዚህ አጋጣሚ ለማሳወቅ እንወዳለን። ሩጫውን በተመለከተ ለአዲስ አበባ ከተማ ከንቲባ ጽሕፈት ቤት መስከረም 27 ቀን 2014 ዓመተ ምህረት የፈቃድ ደብዳቤ የገባ ቢሆንም በወቅቱ በነበረው የመንግስት ምስረታ ጋር ተያይዞ የሚጋጭ በመሆኑ ቀኑን በህዳር 19 ቀን 2014 ዓመተ ምህረት በመቀየር ከአዲስ አበባ ሀገረ ስብከት ሊቀ ጳጳስ ደብዳቤ የገባ ቢሆንም በአስቸኳይ አዋጅ ምክንያት ሩጫውን ማድረግ አልቻልንም። ይሁን እንጂ ጥያቄውን ለሁለተኛ ጊዜ በድጋሚ ለአዲስ አበባ ከተማ ከንቲባ ጽሕፈት ቤት በደብዳቤ አሳውቀናል። ስለሆነም በዚሁ በዛሬው ዕለት የሩጫው መርሃ ግብሩን አስመልክቶ ባወጣነው መግለጫ መሰረት የአዲስ አበባ ፖሊስ የሩጫውን ፈቃድ ሕጋዊ አለመሆኑን ገልጾ የሰጠው መግለጫ ሁኔታውን ያላማከለ መሆኑን እንገልጻለን። በመሆኑም ፖሊስ ባወጣው መግለጫ መሰረት በነገው ዕለት ማለትም ሚያዝያ 2 ቀን 2014 ዓመተ ምህረት የሕዝበ ክርስቲያኑን ደህንነት ሲባል መርሃ ግብሩ ለመሰረዝ የተገደድን መሆኑን እያሳወቅን በመጨረሻም ቲሸርቱን ለገዛውና ለተቀረው ሕዝበ ክርስቲያን መርሃ ግብሩ ለሚያዝያ 30 ቀን 2014 ዓመተ ምህረት ለማድረግ ከወዲሁ ጥያቄያችንን እንደምናቀርብ ለማሳወቅ እንወዳለን። የአባቶቻችን አምላክ እግዚአብሔር ይመስገን። አሜን።